ዳኝ እንዴት ነህ?
እንዴት ነው?
ሰላም።
ሰላም።
እንዴት እዚህ ባዘጋጃችኋቸው ደብዳቤ መሰረት ደብዳቤውን ወረዳ አይቼዋለሁ። መኪናም ተዘጋጅቷል። የሙያ ምክር ፍተሻ ያደረገችሁላቸው ተቋማት ባዘጋጃችሁት ቅድመ ማስጠንቀቂያ መሰረት እየዞራችሁ በዚህ በተዘጋጀው መሰረት መኪናም ስለተዘጋጀ ይህን ዞራችሁ በትኑ።
Okay፣ በቃ እሺ። ያው ያዘጋጀ ነው ለበዓል ነው፣ አዲስ ዓመትን በማስመልከት ነው ያዘጋጀንላቸው። ያው የተዘጋጀው እነዚህ ከዚህ ቀደም ሙያ ምክር አድርገንላቸው ተጋላጭ የሆኑ almost ወደ 13 አይነት ተቋማት ናቸው። ለእነሱ ነው ይህን የበዓል ቅድመ ማስጠንቀቅ ደብዳቤ የምንሰጠው ማለት ነው።
ባለሙያ ይዘህ አብረህ
በቃ አሉን ባለሙያዎች። እሺ።
የአዲስ ዓመት በዓልን አስመልክቶ የኤሌክትሪክ ኃይል ፍጆታ መጨመርና ሰፊ የመዝናናት እንቅስቃሴዎች ሊከሰቱ ስለሚችል
ፊርማህን፣ ስምና ስልክ ቁጥር። ለበዓል ጄኔሬተር የምትጠቀሙ ከሆነ ጄኔሬተር ጋር አንድ የእሳት ማጥፊያ መሳሪያ ሊኖር ግድ ነው። እሺ። ከዛ በተረፈ እንደዚህ የምትሰካኳቸውን ሶኬቶች ስትጨርሱ ስትወጡ ሶኬቱን ነቃቅላችሁ ውጡ። አንድ ሶኬት ላይ ለረጅም ሰዓት አትጠቀሙ፣ በራሱ ሰዓት ሊቃጠልም ስለሚችል ማለት ነው። ስለዚህ የእኛን ስልክ ቁጥር ባለፈው በሰጠናችሁ speaker ሯ በዛች የሆነ ነገር በኤሌክትሪክ እሳት ሊነሳ ስለሚችል ኤሌክትሪክ ላይ ምንም whatever ማንኛውም ከእናንተ አቅም በላይ የሆነ አደጋ ከተከሰተ በሰጠናችሁ ስልክ ቁጥር መሰረት ወደ እሳት አደጋ መደወል። እናጠፋለን እያላችሁ በራሳችሁ ትሞክሩና እሳቱ ተስፋፍቶ ዝቅ ካለው እሳት ወደ ከፍተኛው ሊሄድ ስለሚችል እዛ ነገር ላይ ጥንቃቄ። ለሰራተኞች እዚያ ውስጥ ብዙ ሰራተኞች አሉ። እኔ ለአንተ የምሰጥን ምክር ወይም የምሰጥን ሙያ ምክር እንደዚህ እንደዚህ አድርጉ። አንተ ከሆንክ ባለቤት ልክ ስትወጣ ሶኬቶችን ነቃቅለ መደረግ ያለበት ነገሮችን አድርገ የተላላጡ ኤሌክትሪክ መስመሮችን ካልሆነም ደግሞ በአዲስ መቀየር። አሁንም የመጣ ነው በዓሉ በሰላም እንዲያልፍ ነውና ለህብረተሰቡ ግንዛቤውን እየሰጠን ነው። እናንተ ጋርም እንደ ተቋም በምትሰሩበት ቦታ ላይ ጥንቃቄውን ማድረግ መቻል አለባችሁ።
ፊታችን እየመጣ ያለው የዘመን መለወጫ አለ። ይህ የዘመን መለወጫ በዓል ደግሞ በአገራችን በከፍተኛ ድምቀት የሚከበር፣ ትልቁም ትንሹም ሀብታሙም ድሃውም በጉጉት የሚጠብቀው በዓል ነው። ይህ በዓል ይህንን በዓል ግን ስናስብ ከበዓሉ ጋር ተያይዞ ሊመጡ የሚችሉ አሉታዊ ጉዳቶችን በደንብ መረዳት ያስፈልጋል ማለት ነው። በተለይ በዓሉን ታሳቢ ያደረገ ቅድመ ዝግጅት እንደሚደረግ ሁሉ የቅድመ ጥንቃቄውንም ታሳቢ ያደረገ ተግባራት መፈጸም መቻል አለባቸው። በተለይ ማህበረሰባችን በዓሉን በደስታ በድምቀት ለማክበር እንደሚሯሯጥ ሁሉ ከበዓሉ ጋር ተያይዞ ሊመጡ የሚችሉትን ጉዳዮች ደግሞ ለይቶ በደንብ መከላከል መቻል ይጠበቅበታል ማለት ነው።
ከማናቸውም ድንገተኛ አደጋዎች ይጠንቀቁ። በሰው ልጅ ሕይወትና ንብረት ላይ ጉዳት ከሚያደርሱት አብዛኞቹ በጥንቃቄ ጉድለት የሚከሰቱ ናቸው። በመሆኑ
የእሳት አደጋ ስልክ ቁጥር ነው።
በዋነኝነት ትልቅ አደጋ ሊያጋጥመን የሚችለው ወይም ሲያጋጥመን የነበረው አንዱ የእሳት አደጋ ነው። በሁለተኛ ደረጃ ሰዎች ከበዓል ጋር ተያይዞ የሚያጋጥመው አደጋ የትራፊክ አደጋ ነው። ሰዎች ተዝናንተው ጠጥተው ብለው ሲያሽከረክሩ እና እንቅስቃሴዎች ስለሚበዙ እንቅስቃሴ በበዛ ቁጥር የትራፊክ አደጋም በተመሳሳይ ያጋጥማል። የሚያጋጥሙ አደጋዎች እንዳነሳሁት በዋነኝነት እሳት ነው። ለዚህ ለእሳት መንስኤ የሚሆኑ ደግሞ ከበዓል ጋር ተያይዞ በሚሰሩ ስራዎች በተለይ kitchen አካባቢ የሚሰሩ ስራዎች ናቸው። ከ kitchen ስራ ጋር በብዛት ግንኙነት ያለው ኤሌክትሪክ ነው። ኤሌክትሪክ በጣም እንጠቀማለን። ኤሌክትሪክ ስንጠቀም ደግሞ በአንድ ጊዜ ብዙ ስራዎችን ነው የምንሰራው። እነዚህ ብዙ ስራዎችን ስንሰራ ኤሌክትሪኩን በአግባቡ ላንጠቀም እንችላለን። የዓመት መለወጫ ላይ ባህላችን ነው፣ ችቦ ይለኮሳል፣ በየቦታው ተቀጣጣይ ነገሮች። እነዚህን ነገሮች ስንጠቀም በአካባቢው የሚቀጣጠሉ ነገሮች ሊኖሩ ይችላሉ። ችቦውን አብርተን እሳቱን አቀጣጥለን ሳናጠፋው ልንሄድ እንችላለን። እዛ አካባቢ ላይ ተቀጣጣይ ነገሮች ይኖራሉ። እነዛ ተቀጣጣይ ነገሮች ወደው እሳት ሳያስነሱ ቆይተው እሳት ሊያስነሱ ይችላሉና ለቤት ቃጠሎ፣ ለተለያየ ድርጅት ቃጠሎ፣ በተለይ ሱቆች እና ተቀጣጣይ ያለባቸው አካባቢ ላይ በቀላሉ የሚያያዙ ናቸው ማለት ነው። ከተጠቀምን በኋላ ችቦውን ካበራን ወይም ሌሎች ነገሮችን ከተጠቀምን በኋላ ሙሉ በሙሉ ማጥፋታቸውን አረጋግጠን መንቀሳቀስ መቻል አለብን ማለት ነው። ይሄ ካልሆነ በቃ ጨርሰናል ብለን የምንሄድ ከሆነ ንፋስ እሳቱን ያነሳዋል፣ የሆነ ቦታ ላይ እንትን ይለዋል፣ መጨረሻ ላይ ቃጠሎ ያስነሳል ማለት ነው።
በተለይ ከበዓሉ ጋር ተያይዞ ሊመጡ የሚችሉ ጉዳዮች እንግዲህ ሰው እያሰበ ያለው ደስታውን ነው። በዕለቱ ከቤተሰቡ፣ ከጎረቤቱ፣ ከዘመድ አዝማዱ ጋር በደስታ ለማሳለፍ ነው የሚፈልገው። በዚህ ሂደት ላይ ደግሞ ልክ በዓሉን በደስታ ለማሳለፍ እንደሚሮጥ ሁሉ አንዳች ጥቂት የምንላት ነገር ዝንፈት ብትኖር፣ በተለይ ከእሳትና እሳት ነክ ጉዳዮች ጋር የሚያያዙ ጉዳዮች፣ አሁን ቤት ውስጥ ምግብ እና ምግብ ነክ ጉዳዮችን ያበስላሉ እናቶችም እህቶችም። ከከሰል ጋር የሚያያዝ ብቻም ሳይሆን አጋጣሚ መብራትም ሊጠፋ ይችላል። ሻማ ለኩሰው በከሰል ላይ ጨለማ ላይ ሊሰሩ ይችላሉ። ያቺ ትንሽ ናት የምንላት ሻማ የተለያየ መንገድ ልትቀጣጠል ትችላለች። ሳናጠፋ ብንተኛ እዛችሁ ቀልጣ ቤቱን ልታቃጥል፣ ህይወትና ንብረትን ልታወድም ትችላለች። ቡታጋዝ ሊኖር ይችላል፣ ስቶቭ ሊኖር ይችላል እና የተለያዩ ከእሳት ጋር የሚያያዙ ጉዳዮች፣ ከኤሌክትሪክ የሚመነጩ ጉዳዮች በዛን ዕለት ያቀዱትን ደስታ ሊያሳጣቸው ይችላል ማለት። ስለዚህ ጥንቃቄ ማድረግ ያስፈልጋል።
ከ normal ቀን ካለው የአደጋ ስጋት በተለየ የእነዚህ የበዓል ወቅት የአደጋ ስጋቱ ስፋቱም የተጋላጭነት ስፋቱም በዚሁ ልክ ይጨምራል። ስለዚህ እንደ ተቋም የአደጋ ስጋት ላይ እየተሰራ ነው ያለው። እነዚህ በዓላት ላይ ቤት ውስጥ የሚጠቀሙት material፣ የተለያዩ የአደጋ የሚያጋልጡ የአሰራር ስርዓቶች የሚከናወኑበት ስለሆነ ከሌሎች ቀናት በተለየ መልኩ የአደጋ ስጋት ይጨምራል ተብሎ ስለሚታሰብ የአደጋ ስጋት ቅነሳዎች እየተሰሩ ይገኛሉ በተደጋጋሚ። ከእነዚህም ስራዎች መካከል የቅድመ ማስጠንቀቅ ስራዎች ይሰራሉ። ከተቋማት ጋር በተያያዘ ተቋማት ላይ ምን አይነት አደጋ ሊከሰት ይችላል ከበዓላት ጋር ተያይዞ የሚሉትን ተቋማት ይፈተሻሉ፣ ሙያም ይሰጣቸዋል፣ ግብረ መልስ ይሰጣቸዋል። በዛ መልኩ የአደጋ ስጋትን ቀንሰው በዓሉን በሰላም የሚያሳልፉበት፣ ከዛም በተረፈ ደግሞ አደጋው የተባባሰ እንዲመጣ ካለው ነባራዊ ሁኔታ በመነሳት የተቋማቱ ግብረ መልስ ይሰጣቸዋል። ያን ግብረ መልስ በማስተካከል እነዚህ በሶስቱም በዓላት ላይ ሊከሰቱ የሚችሉ አደጋዎችን ቀድመን በመከላከል ህብረተሰቡ በዓሉን በሰላም የሚያሳልፍበትን የስራ ሁኔታ ነው እየሰራን እያስተካከልን ያለ ነው ማለት ነው።
አደጋ ከመከሰቱ በፊት የአደጋ መንስኤዎችና የአደጋ ምንጮችን እንዲሁም የአደጋ ደረጃዎችን ለይቶ ቀድሞ መስራት በጣም አስፈላጊ ነው ማለት ነው። በዚህ መሰረት አሁን እንደ ተቋማችን እንደ እሳትና አደጋ ስጋት ስራ አመራር ኮሚሽን በተለይ እንደ ዘርፉ ደግሞ ስናይ፣ ወደ መከላከል ስራው ደግሞ ስናይ፣ አደጋ ከመድረሱ በፊት የአደጋ መንስኤና የአደጋ ምንጭ እንዲሁም የአደጋውን ስጋት ደረጃ የመለየት ስራ ነው እየተሰራ ያለው። በተለይ ዓመት በዓል ሲመጣ፣ አሁን የዘመን መለወጫው ብቻ ሳይሆን ሌሎች በዓላትም ሲመጡ ሊደረጉ የሚገቡ፣ ሊወሰዱ የሚገቡ ቅድመ ጥንቃቄዎች ምንድን ናቸው የሚል በተለያየ መንገድ መልእክት እያስተላለፈን ያለ ነው። በተለይ በተለያዩ መድረኮችን በማዘጋጀት ትላልቅ ተጽዕኖ ፈጣሪ ግለሰቦችን፣ ማህበረሰቦችን፣ በጎ ፈቃደኞችን፣ የብሎክ አመራርና አደረጃጀቶችን፣ የሃይማኖት አባቶችን፣ የሃይማኖት ተቋማትን አወያይተናል። ሊወሰድ የሚገባውን ቅድመ ጥንቃቄ በተለያዩ ብሮሸሮች፣ በተለያዩ የሚዲያ አውታሮቻችን፣ በ social media እና በበራሪ ወረቀት፣ በብሮሸር ብቻም ሳይሆን በትላልቅ አደባባዮች ላይ በሞንታርቦ የለፈፋ ስራዎችን እየሰራን ነው ያለነው ማለት ነው። ማህበረሰቡ በዓልና በዓሉን ብቻ ምክንያት አድርጎ ሳይሆን በሌላም ጊዜ ሊከተለው የሚገባ ቅድመ ጥንቃቄ ምን ምን እንደሆን በደንብ እያሰረጽን ነው ያለነው። ማህበረሰቡም ደግሞ አሁን የምናስተላልፈውን መልእክቶች፣ የምንሰጠውን የጥንቃቄ መልእክቶች፣ የምንሰጣቸውን ግንዛቤዎች፣ በተለያዩ መድረኮች የምንሰጣቸውን ግንዛቤዎችን ተቀብሎ ግን ለራሱ፣ ለቤተሰቡና ለጎረቤቱ፣ ለአካባቢው ማስተላለፍ መቻል አለበት።
ከበፊት ካለው በተሻለ ሁኔታ አሁን ማህበረሰቡ እየገባው የተሻሻለ already የተሻለ ስራዎችን በአካባቢ እየሰራ ያለበት ሁኔታ ነው ያለው። ከዚህ በፊት የነበረው የባህላችንም እንደዚህ ከአደጋ ጋር ያሉ ያልተለመዱ የአሰራር ስርዓቶች ነበሩ። እነሱ እየተቀረፉ ያለበት፣ even ተቋማት አሁን ላይ አደጋን ራሳቸው የአደጋ መከላከያ ባለሙያ በየተቋማቱ እየቀጠሩ፣ የ safety ኮሚቴ ተብሎ በየተቋማቱ እየተቀጠረ የተቋሙን ነባራዊ ሁኔታ እየለየ የአደጋ ስጋቶችን የሚመለከተው አካል እያስተላለፈ በራሱ የሚፈቱትን እየፈታ ያለበት ሁኔታ ነው ያለው በብዛት።
ተቋሙን መተን ሙያ ምክር ካደረግን በኋላ ይህንን sticker ሰተናቸው ነው የሄድነው፣ ሁለቱን sticker ማለት ነው። ስለዚህ እነሱም በሰጠናቸው መሰረት ይህንን sticker የሚፈለግበት ቦታ ላይ ለጥፈውታል ማለት ነው። ይሄ ራሱ ምንድነው አንድ ለአደጋ ቅነሳው የሚሰጡት ግምት ወይም የሰጡት ትኩረት ጥሩ ነው ማለት ነው። ሌሎች ቦታዎች ላይ ይህንን ስንሰጣቸውም ላይለጥፉት ይችላሉ። እዚህ ግን ያው አሁን ድጋሚ የበዓል ቅድመ ማስጠንቀቅ ልንሰጥ በመጣንበት ሰዓት ከዚህ ቀደም ሙያ ምክር አድርገንለታል ለዚህ ተቋም። ስለዚህ በዛ መሰረት የሰጠናቸውን sticker የሚገባው ቦታ ላይ ለጥፈውታል ማለት ነው። ስለዚህ ይህ አሁን ምንድነው አንድ እርምጃ ሄደዋል። እኛ መተን ተቋሙ ላይ ሙያ ምክር ካደረግን በኋላ እችን ነገር መለጠፋቸው ጥሩ ነው። ሌሎች ሌሎች ነገሮች ደግሞ ያው በሂደት የሚስተካከሉ ነው። አሁን ላይ ግን ያደረጉት ነገር ጥሩ ነው ማለት ነው። ተቀጣጣይ የሆኑ ነገሮች መኪና መካከል ላይ ሆኖ እዛ ብየዳ የምታከናውኑ ከሆነ ብየዳ ከማከናወናችሁ በፊት እነዛ ነገሮች ተቀጣጣዩ ነገሮች ከመኪኖቹ መካከል ማውጣት መቻል አለባችሁ። እነዚህ የኤሌክትሪክ መስመሮችን ማስተካከል፣ እነዚህን ሁሉ አድርጋችሁ አደጋ ቢከሰት ከአቅማችሁ በላይ ከሆነ ወደኛ ተቋም መደወል አለባችሁ። ባለፈው በሰጠናችሁ sticker ላይ በዛ ስልክ ቁጥር መሰረት ወደኛ ተቋም ትደውላላችሁ፣ ከእናንተ አቅም በላይ የሚሆን ከሆነ ማለት ነው። ስለዚህ እቺ በዓልን በሚመለከት ጥንቃቄ እንድታደርጉ ነው ስራችሁ ላይ ማለት ነው።
ሰዎች የምንላቸውን ነገር ሊሰሙን ሊያዳምጡን ይገባል። ምክንያቱም እነዚህ ነገሮች አታድርጉ፣ እነዚህን ነገሮች አድርጉ ስንል ለመናገር ፍላጎት ኖሮን ሳይሆን በምክንያት ነው። ምክንያቱ ደግሞ ነገሮቹ እንደሚያጋጥሙ ስለምናውቃቸውና እነዛ ነገሮች አድርጉ ያልናቸው ነገሮች ሲደረጉ እንደሚቀንሱ እናውቃለን። የማይደረጉ ነገሮች አይደረጉ ብለን advice ያደረግናቸው ሳይደረጉ ሲቀሩም ውጤቱ በዛው ልክ ነው ማለት ነውና ህብረተሰቡ ሳይሰለች አድርግ የተባለውን ማድረግ፣ አታድርግ የተባለውን አለማድረግ ማለት ነው። ምክንያቱም safety ነው፣ የጥንቃቄ ጉዳይ ነው። አደጋ ከደረሰ በኋላ ማዘን፣ አደጋ ከደረሰ በኋላ መቆጨት ምንም ዋጋ የለውም። አደጋ ሳይደርስ ከኔ አደጋ እንዳይደርስ ምን ይጠበቃል? አጥቂ ወይም ተጠቂ መሆን የለብኝም ብለን ማሰብ መቻል አለብን ማለት ነው። ለአደጋ ምክንያትም መሆን የለብኝም። ሌሎችም ደግሞ ምክንያትም እንዳይሆኑብን መጠንቀቅ መቻል አለብን።
አንዳንድ ተቋማት አሁን ላይ ያሉት እቅድ ላይ ሁሉ አስገብተው የአደጋ ስጋትን በራሳቸው በልማት እቅዳቸው ሆቴል ከሆነ ያን ሆቴል እንዴት ነው ማሳደግ የምችለው ብሎ የአደጋ ስጋቶችን ለይቶ ራሱ እቅድ ላይ አስገብቶ በመርሃ ግብር እነዛን ችግሮች day to day እየፈታ እያስተካከለ ተቋሙን እያሻገረ ያለበት ሁኔታ ነው ያለው። ስለዚህ ማህበረሰቡ የተሻለ ግንዛቤ ላይ ደርሷል ማለት ይቻላል። በየአካባቢያቸው ያለ ብሎክ፣ በጎ ፈቃድ፣ የተለያዩ አደረጃጀቶችን በመጠቀም ግንዛቤውን በስፋት የተሰራበት ስለሆነ ማህበረሰቡ የተሻለ ግንዛቤ ያለበት ሁኔታ ነው ያለው። ስለዚህ ሰው አሁን ላይ safety ን already እየተለማመደ ችግሮችን እየቀረፈ ይሄ አደጋ ካደረሰ እኔ ላይ፣ ቤተሰቡ ላይ፣ ንብረት ላይ ነው የሚያደርሰው ማለት የተሻለ እንቅስቃሴ እየተደረገ ያለበት ሁኔታ ነው።
እንዴት ነህ? ጤና ደህና ነህ? ያው አሁን መጪው አዲስ ዓመት ነው። ስለዚህ ያው ከዚህ ቀደም እንደምናደርገው ሁሉ ለዚህ ለክፍት ገበያ ማዕከል ከዚህ ከእሳት ጋር በተገናኘ ከማንኛውም አደጋ ጋር በተገናኘ ቅድመ ጥንቃቄ እንድታደርጉ ነው እችን ይዘን የመጣ ነው። ስለዚህ ያው እናንተ ኮሚቴዎች አሉ፣ ለነዛ ለኮሚቴዎች ቢቻላችሁ ደግሞ እንደዚህ ገበያ ማለት ነጋዴውን ሰብስባችሁ በበዓል ጊዜ ማድረግ ስላለባቸው ቅድመ ጥንቃቄ እንደዚህ ሲወጡ እነዚህ ኤሌክትሪክ መስመራቸው የኤሌክትሪክ የሰኩትን ሶኬቶች ነቃቅለው መስመሩን አጥፍተው ሻማ በተለይ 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 ገበያ ማዕከላት ላይ ሻማ ለኩሰው መሄድ በፍጹም በፍጹም በቃ መደረግ የሌለበት በቃ መደረግም የሌለበትም ነገር ነው። ሻማ ለኩሶ እገሌ ጋ ቡና ጠጥቼ ልምጣ፣ እገሌ ጋ ሄጄ የሆነ ነገር ገዝቼ ልምጣ የሚባል ነገር
እኔ ላይ በደረሰው ስላለ ሁሌ እኮ ነው ጥንቃቄ የምናደርገው። ይህ ቦታ ተቃጥሎ ነበር። ከዛም በኋላ በደረሰብን ከዛ ወዲህ ትምህርት በእያንዳንዱ መስመር ላይ breaker አለ ለእያንዳንዱ ማለት ነው። ማታ ከዛ ይጠፋል ለሁሉም ማለት ነው። እና ሻማዋ ነች እና ዛሬ እንደውም ከሰዓት ስብሰባ ስላለ ጠቅላላ ገበያው አለ። ስለዚህ መግለጫ እንዳለ ለሁሉም ማስጠንቀቂያ እናስተላልፋለን።
ያው በዓላት ላይ እንደሚለመደው ሁሉም currently የሚፈልጋትን ነገር ለመያዝ ለማምጣት ነው እንጂ ለአደጋው ወይ ደግሞ ለዛ ትኩረት አይሰጥም። ምክንያቱም በዓል ላይ የሆነ ውዝግብ አለ፣ የሆነ ቶሎ ለመድረስ ፈጥኖ ለመድረስ አለ እንጂ አደጋ ይኖራል፣ አይ ይሄን ባለማድረግ እንደዚህ ይከሰታል ብሎ ሰው አያስብም። ብዙ ጊዜ አሁን የመኪና አደጋ የሚከሰተው በበዓል ወቅት ነው። እነዚህ ከእሳት ጋር የተያያዙ ነገሮች የሚከሰቱት በበዓል ወቅት ነው። ፍጆታ ይጨምራል። ሁሉም በሆነ ሰዓት ላይ አሁን አንድ ቆጣሪ የሚጠቀም ሰው ሁሉም አንዴ ይለኩሳል። በዛ ላይ power ኡ ሲያጥር የሚቃጠሉ ኤሌክትሮኒክስ እቃዎች ሊኖሩ ይችላሉ። Power ኡ ሲበዛ የሚቃጠሉ ኤሌክትሮኒክስ ሊኖሩ ይችላሉ። እዛ ሶኬት ላይ አንድ ሶኬት ላይ ደግሞ ተደራርቦ ይጠቀማል። ልክ እንደዚህ ያልተለመዱ ከ normal ጊዜ ያልተለመዱ አይነት activity ዎች የሚደረጉበት ነው በዓል። ስለዚህ አሁን በዓል የሚከበርበት ቦታም እዛ ቦታ ላይ ለመድረስ ሁሉም የተለያዩ ነገሮች የተለያዩ short cut የሆኑ አማራጮችን ተጠቅሞ ነው መሄድ የሚፈልገው። በመሀል ላይ ግን አደጋ ይደርሳል። ቅድም እንዳልኩት ብዙ ቦታ በዓል የሚከበርበት ቦታ ላይ ህጻናቶች ታፍነው ይሞታሉ። ጉድጓድ ውስጥ፣ ክፍት ጉድጓዶች ውስጥ ኤሌክትሪክ ሊነኩ ይችላሉ። የመኪና አደጋ፣ በሌሎችም አደጋዎች ይሞታሉ። ስለዚህ በዓሉ ላይ ሌሎች ነገሮችን ከ safety ጋር ያሉ ነገሮችን ወደ ጎን በመተው ነው ለአደጋ የተጋለጠ ያለው በብዛት የበዓል ወቅት ማለት ነው።
እናንተ ኮሚቴዎች እቺ በዓል እስክታልፍ ድረስ ተቀናጅታችሁ ቢቻል እቅድ አውጥታችሁ ገበያውን ዞር ዞር እያላችሁ ለነጋዴው ህብረተሰብ ቅድመ ግንዛቤ ትምህርቱን መስጠት።
በዓላት ጊዜም ሊሆን ይችላል። በ normal working hour ኣችንም እነዚህ የተቋማት ፍተሻ፣ ቴክኒክ ድጋፍ፣ ሙያ ምክርና ፍተሻ የምንላቸው የቡድን አለ። እሱ ቡድን ተቋማት ላይ specific ተቋማት ላይ ያ ተቋም ለአደጋ የሚያጋልጠው የአሰራር ስርዓት ምን አለ ተብሎ በአካል ሄደን እንፈትሻለን፣ እናያለን። ያንን የአደጋ ስጋት ወይ ደግሞ የአደጋ ስጋት ሊሆን የሚችል አሰራር ወይም ስርዓት ማስተካከል ባለበት ወይ አስተካክሎ ከአደጋው ያ አደጋ እንዳይከሰት ነው። ስለዚህ ያንን አደጋ በአካልም በማስገንዘብ ለሚመለከተው አካል አስረድተን አስገንዝበን እንሄዳለን። ከዛ በተጨማሪ ደግሞ በደብዳቤ እያስታወሰ እነዚህ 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 አሰራር ስርዓቶች ልክ ስላልሆኑ ይሄ በዚህ ይሁን። ለምሳሌ ኤሌክትሪክ installation ኑ without conduit ከሆነ ከሌላ ጋር ተያይዞ ተነካክቶ ሌላ አደጋ ይፈጥር ይችላል። ስለዚህ ይሄ በ conduit መሆን አለበት። ይሄ ሲሊንደር እዚህ ጋር የተቀመጠው አግባብ አይደለም። ይሄ ሲሊንደር አጠቃቅሙ እንደዚህ ነው። ከሰል አጠቃቅማችሁ እንደዚህ ነው። ቤት ሲሰራው እንደዚህ ነው። ጀነሬተር አጠቃቅማችሁ እዚህ ነው። ጀነሬተር የተቀመጠበት እንደዚህ ብለን እዛ አካባቢ ያሉትን ችግሮች ለቅመን ነቅሰን አውጥተን በጽሁፍ እንሰጠውና እነዛን እንዲያስተካክል እንከታተለዋለን። እነዛን ካስተካከለ ተቋሙ ከአደጋ ስጋት ነፃ ይሆናል ማለት ነው። እነዛን ካላስተካከለ ደግሞ ድጋሜ ማስጠንቀቂያ እንሄዳለን። እነዚህም ባለማስተካከሉ አደጋ ቢከሰት ተጎጂ ይሆናሉ በሚል more sense እንዲያደርግ በማስጠንቀቂያ እየሰጠን ያን ተቋም እያበቃን እያስተካከልን እንቀጥላለን። አደጋው ከተከሰተ በቅድሚያ ቅርብ ያለው ቅርንጫፍ በሮ የሚመልሰውን ይመልሳል። የሚቀጥለው ደግሞ ቅርንጫፎች የሚሳተፉበት ከዛም አልፎ ሌሎች የግል ተቋማትም ኤርፖርትም ይሁን ያግዙናል ብለን ያሰብናቸውን ተቋማት በሙሉ የሚጠሩበት ነው። ስለዚህ በዚሁ ልክ ተዘጋጅተን ነው ያለነው። ከዛ በፊት ግን እንደዚህ አይነት አደጋዎች እንዳይደርሱ በምንችለው አቅም እነዚህን የአደጋ ስጋቶች ለመቀነስ በተለያየ መልኩ ስራዎች እየተሰሩ ነው ያሉት። በጎዳና ላይ የቅስቀሳ ግንዛቤ መፍጠር በዛ ብዙ ሰውን ግንዛቤ ይኖረዋል ብለን እናስባለን።
የኛ መስሪያ ቤት 724 የሚባለውን በትክክል በአግባቡ ተግባራዊ የሚያደርግ ተቋም ነው። ሰባቱን ቀናት በተከታታይ 24ቱን ሰዓት በተከታታይ የሚሰራ፣ ስለዚህ የሚመጡ ችግሮች ካሉ በፍጥነት በተቀመጠው ስታንዳርድ መሰረት ደርሶ በሚነሳው አደጋ ላይ እርምጃ ለመውሰድና ለማስተካከል በጣም በተደራጀ መንገድ stand by ሆኖ ነው ያለው። ያው በተለያዩ ጊዜያት እንዳያችሁ ሁሉ አሁንም ከወትሮ በበለጠ አቅሙን አደራጅቶ ተልእኮውን ወስዶ በዝግጅት ላይ ያለ ነው። እንግዲህ የበዓሉ ጊዜ ላይ አጋጣሚ የጥንቃቄ መልእክቶችን የምናስተላልፈውን አጋጣሚ የሚተላለፍ እና በመዘናጋትም ሊሆን ይችላል የሚመጡትን ጉዳዮች ፈጥኖ ለመድረስ እርምጃ ለመውሰድ በተቀመጠው ስታንዳርድ መሰረት ለመቆጣጠር ዝግጁ ነን ማለት ነው። በሌላ መንገድ ደግሞ ማህበረሰባችን የምናስተላልፋቸውን የጥንቃቄ መልእክቶችን እየተገበረ በዓሉን በሰላም በደስታ ከቤተሰቡ፣ ከጎረቤቱ፣ ከሚወደው ጓደኛው ጋር በሰላም ተደስቶ እንዲውል የሚተላለፈውን የጥንቃቄ መልእክቶችን እየተገበረ ደስታውን እየተቋደሰ በዓሉን የሰላም፣ የደስታ፣ የአብሮነት እንዲሆንላቸው ምኞቴ ነው።
አደጋ ካጋጠማቸው በ939 ጥሪ ሊያቀርቡልን ይችላሉ። በአንድ ጥሪ አንድ ምላሽ እንሰጣለን ማለት ነው እና ከዚህ ጋር ተያይዞ shift ኣችንንም እያጠፍን ጭምር የሰው ኃይላችንን በማብዛት ሁሉም ቦታዎች ላይ ያሉ ማሽኖቻችንን stand by በማድረግ በቀላሉ ተደራሽ ለመሆን ተዘጋጅተን ነው የምንገኘው። ይህንን አድርገን እንሰራለን ብለን እናስባለን። ሰሞኑንም የንቅናቄ ስራዎች፣ የቅስቀሳ ስራዎች፣ የግንዛቤ ፈጠራ ስራዎችን በሰፊው ነው የምንሰራው። ይህም እናንተም ጋር የምናሳልፈው አንዱ የግንዛቤ መፍጠሪያ አካላችን ነው። ብዙ ስራ የሚሆነው አደጋ ላይ ሰዎች ጥንቃቄ ስለማያደርጉ ብቻ የሚመጣ ነው። አብዛኛው አደጋ ማለት ይቻላል ከተማ ውስጥ ያሉ አደጋዎች እሳት የምንበለው ሌሎችንም አደጋዎች እንበላቸው ሰዎች ጥንቃቄ ካደረጉ ሙሉ በሙሉ ማጥፋት ባይቻልም ግን አብዛኛውን መከላከል ይቻላል። አብዛኛው ማለት ነው። Typical example የሚሆነው ባለፈው ፋሲካ በጣም ሰፊ ንቅናቄ እያደረግን ነበር። እስከ ሰፈር ድረስ ገብተን እስከ ብሎክ ድረስ ማለት ነው። ህብረተሰቡን በተለይ እናቶችን ሁሉም ነገር በደንብ አወያይተን ነበር። የዛን ሁልጊዜም ፋሲካ ላይ ከባድ አደጋ ነው የሚደርሰው። ወቅቱም በጋ ነው። የባለፈው ግን ሁሉም ጥንቃቄ ስላደረገ አደጋ አልደረሰም ነበር ማለት ነው። እና ጥንቃቄ ካደረግን በጣም መቀነስ እንችላለን። ደግሞ cost free ነው መጠንቀቅ እኮ ምንም ወጪ አይጠይቅም። በጣም በነፃ እጃችን ላይ ይዘን የምናደርገው ነገር ስለሆነ መጠንቀቅ cost የለውም። ሳንጠነቀቅ አደጋ ሲደርስ ግን cost ኡ double ነው። እስከ ህይወት ማጣት ድረስ፣ እስከ ንብረት በደቂቃ እስከ ማጣት ድረስ ነው እና የራሳችንን ጥንቃቄ እናድርግ። ለአደጋ ሊያጋልጡ የሚችሉ ነገሮችን በሙሉ ልናስወግዳቸውና ልንጠነቀቅ ይገባል የሚል መልእክት አስተላልፍና ይህ በዓል ትልቅ በዓል፣ የሁላችንም በዓል፣ አመት የምንለወጥበት፣ በተለይ ዘንድሮ ደግሞ ልዩ የሚያደርገው በጣም የምንኮራበት ዳግም አድዋ የምንለው የህዳሴ ግድብ የሚመረቅበት ነውና ለኛ ሁለት ሶስት እጥፍ ድርብ በዓላችን ነው ማለት ነው። ስለዚህ ለዚህ ድርብ በዓል የኢትዮጵያ ሕዝብ፣ የከተማችን ሕዝብ እንኳን በሰላም አደረሳችሁ አደረሰን ማለት እወዳለሁ። እንደዚሁም ደግሞ የአደጋ ሰራተኞቻችን ሕዝባችንን ለማገልገል ህይወታቸውን አካላቸውን እየገበሩ የሚሰሩት ጭምር እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅርና የብልጽግና ይሁንልን ማለት እፈልጋለሁ። ከልብ አመሰግናለሁ።